ለእኔ አሁን አንበሳ ወርደሽልኛል፣ ስንት ነገር አድርገሽልኛል። ለምሳሌ የመጀመሪያውን ቲክቶክ ላይ አንበሳ ያየሁት ባንቺ ነው።
እና በቃ አላልሽም፣ ነፍስ አልገደልሽም። ነገር ግን አንቺ ነሽ አሁንም ወጥቼ never ብዬ ስምሽን እንድጠራ ያደረግሽ ወጥተሽ ስሜን ስለጠራሽ ነው። ነገሮችን በይቅርታ ተፈቶ በትላልቅ ሰዎች ውስጥ ይቅርታ አልቅሰሽ ልጆቹን ክሰሽ ብዙ ነገር አድርገሻል። ያ ነገር ከተዘጋ በኋላ ደግመሽ ስሜን አለ ብላ ስሜ ስለተጠራ
አዎ፣ እሱ ስህተት ነው። እሱ ስህተት ነው። ያው ከነበሩት ነገሮች ከመደራረብ መሲ ስሜታዊ ሆኜ ነው መስሎኝ ነው እንዳልሆነ ግን ሳቅ of course ጥፋት ስለሆነ አንቺ መከፋት ስለሌለብሽ ባላደረግሽው ነገር ከልቤ ነው ይቅርታ የምልሽ። ገባሽ?
ችግር የለም።
ጎበዝ፣ በቃ እንዲህ ነው። ከዚህ በኋላ ሰላም ስምሽን አታነሳም፣ አንቺም ስሟ እንዳታነሺ በአሽሙር live ሽ ላይ እንዳትነቁሪያት፣ አንቺም በአሽሙር live ሽ ላይ
ባለማወቅ ያስከፋሁሽ ነገሮች ካሉ እኔ እንደዚህ ሀቡ እኔ እንደዚህ አሽሙር ምናምን ይባላል ፊት ለፊት ነው የምናገረው።
ሲጀመር አንቺ አሽሙር አታውቂም። አይ ነው አይ ነው never አሽሙር የምታውቀው
ገባሽ? አሁን እሷ story ዋ አሽሙር ነው ከስር።
ሆነ ወዲያው የሆነ ነገር ትናገራለች እንጂ የዋህነቷን አልክድም።
አሽሙር አታውቅም። መሲ እዛው ነው የምታፈርጠው ነገሩን እና እንደዚህ ይሻላል። አውዛው መናገር ይሻላል። እንደገና ዋናው እናንተ ሰላም መሆናችሁ ነው። ከዚህ በኋላ ግን please አትጣሉ። በጣም ይደብራል። አስሬ መጣላትም ያናነቃል እና ተከባብረን እኮ እኛ
ለ38ኛ ጊዜ ነው አሁን ሀቡ ተጣልተን የታረቅነው።
ሀቡዬ እኔም አንድ ነገር ልበል። እውነት ነው እንትና ያለችው never give up እንደ ቀልድ ያለችው ነገር እውነት ነው።
አይ አውቄ ነው።
በተደጋጋሚ መሲም ተናገሪ በውስጥ አስታርቀናቸዋል፣ አስማምተናቸዋል። ገባሽ? ይቅርታ ከአንጀት እንጂ ከአንገት የለም። ይሄ ለአንቺም ጭምር ነው። Never give up። እውነት ለመናገር ቂመኛ አትሁኝ እሺ።
አይ ነገር ስበላ እኮ ይቅርታ አልልም።
No, አይ ቂመኝነት ጥሩ አይደለም።
እኔ ይቅርታም አልጠይቅም፣ ይቅርታም አላረግም። ግን ስተው ነገሩን እንደዚህ ቅልል ብሎኝ እላለሁ።
Never በቃ አይ ቂመኛ መሆን ጥሩ አይደለም። ስንት አመት ልንኖር ነው? ቂም ደግሞ ሲቆይ ወደ ጥላቻ ይሄዳል። ጥላቻ ደግሞ በጣም the worst thing ነው ለኔ። እኔ በህይወቴ የምጠላው ሰው የለም። የሚደብረኝ ሰው የማይመቸኝ ሰው ይኖራል እንጂ የምጠላው ሰው የለም። ጥላቻ መጥፎ ነው። ቂም ደግሞ ሲቆይ ጥላቻ ያመጣል። Never ቂም ትይዣለሽ፣ አትረሺ። እውነቱን ነው የምነግርሽ። ቂመኛ አትሁኝ። Once and for all ይቅርታ ይቅርታ ነው በቃ ሌላ ነገር የለውም። ከዚህ በኋላ አንዳንዴ ካልተግባባችሁ መዘጋጋት፣ መራራቅ መከባበር ነው። እሺ አልፎ እላፊ ያለመነጋገር ይሄ የመጨረሻ ይሁንላችሁ። ከዚህ በኋላ አትጣሉ።
እኔ እሺ ቅድም ያልሽው ነገርም እኔ ለምሳሌ አንቺ ጋር everyday ያለው አንቺ ጋር ሆኜ ሀቡን ዛሬ አይደለም በዛኔ ራሱ ታደንቅ ያለሽ ጥሩ ነገር ያለሽ አይደብረኝም።
ይሄን
ለምን ያ የአንቺ አቋም ነው። ለሀቡ ያለሽ ቦታ ሌላ ነው። የኔና ሀቡ ያለ መግባባት ሊኖር ይችላል። ለምን አደነቅሻት፣ ለምን እንትን አልሻት ብዬ አላቅምም፣ አይደብረኝምም።
እኔ አለችኝ እኮ አላልኩኝም።
ያንን No, ገባኝ።
Never አየሽ፣ አልተረዳሽም።
አይ ልልሽ የፈለኩት እወደዋለሁ።
አላልሽኝም። I'm so sorry። በጣም ብዙ ጊዜ በተደጋጋሚ ተጭኜሻለሁ። ብዙ ነገር መሀላችን አለ። በጣም ብዙ ጊዜ አፍኜሻለሁ፣ ተጭኜሻለሁ። እግዚአብሔር ያክብርሽ። አክብረሽኝ ዝም ስላልሽ አመሰግናለሁ። ስላከበርሽ all the time አልፈሽኝ ስላልሄድሽ ያስለቀሰሽ ምን እንደሆነ ስለማቀው ነው ይህን ይቅርታ የምጠይቀው። 14,000 ሰው መሀል ስላከበርሽ ነው ያለፍሽው። ኔቨርም እግዚአብሔር ያክብርሽ። የተበላሹት ነገሮች እግዚአብሔር ያስተካክላቸው። ሀቡዬም ህዝባችን ኑሪልን፣ መመኪያችን፣ ኩራታችን።
ያንቺንም credit ጉቺ መውሰድ አልፈልግም ነው። አመሰግናለሁ ማለት እፈልጋለሁ። አንቺን በማወቅም ባለማወቅም misunderstanding ተፈጥሮ ካስደበርኩሽ ከልብሽ ይቅር በይኝ። መሲም እንደዛው ለእኛ ሞክረሻል፣ ደስ ይላል። አንዳንዴ እኮ ሰው ዋሽቶም ያስታርቃል አይደል? አቡ የግድ ሁሉ ነገር መውጣት የለበትም። ለትንሹም ለትልቁም ያንን ሞክራለች። ያ ደግሞ ትልቅነትን ነው የሚገልጸው። ደስ ይላል። እናመሰግናለን ለዚህ።
you see ዋናው
ሀቡ እኔ ማመስገን የምፈልገው ሰው አለ። በመጀመሪያ ነገሮችን emotional ሆኜ ነገሮች እንዳይበላሹ ማለት እኔ ስሜታ በተለይ ሰው ሳይነካኝ ከነኩኝ ማንንም አልሰማም እና በዚህ አጋጣሚ በጣም ብዙ ሰዎች አሉ። አንዷ ጉቺ ናት፣ ሰሙ፣ ዋኖፊ፣ ዳኒም አለ፣ ሳራ ለሀበሻ፣ እነዚህ ናቸው። እኔ no መሲ ሲሉኝ እኔ በጣም ነው የማከብራቸው የምወዳቸው። እነሱንም ስላ አንቺንም ነገር ማጋጋል ስለማትወጂ ነገሮች ሁላችንም አንድ ነን ብለሽ ስለምታምኚ ወደ እርቅም ያመጣችሁት እናንተ ናችሁ። እኔ normal በቃ ወደ ነገሮች እንዲቀጥሉ ነበር።
ስምንተኛ ጊዜ እንደዛ እስክስታ ጨፍረው።
ለመጨረሻ ጊዜ እኔ ስላላስታረኳቸው ነው።
አሁን የተጣሉት? እኔ
አንቺማ ካስታረቅሻቸው ሁለተኛ ድጋሚ
ተጣልተን አናውቅም። አንድ የተጣላን ባለፈው እኔ በጣም ነው የምወዳት፣ በጣም ነው የማከብራት። እኔ
ስሚ ልንገርሽ፣ ህዝብ ቀልዱ ቀልድ ነው።
አርፋ ስራዋን እንድትሰራ።
የእውነት አስማሚያቸው ግን
እኛ በሰላም ቲክቶክ መጠቀም አንችልም ወይ?
ብዙ ጊዜ ይሉናል፣ ይነግሩኛል፣ ግን ሰድቤያት አላውቅም። ሊያጣሉን ሲፈልጉ ግን ያው ብዙ እንነጋገርና ወዲያው ነው የምንታረቀው። ግን የዛን ቀን ከረረ። እኔ ትንሽ ላስላስ ሳረጋት እሷ ወታ ያልሆነ ቃል ተናገረችኝ። ሀቡ ተሰብስቦልሽ ነው ሀቡ፣ እኔ የወር ደመወዜን ዱባይ ላይ ወስጄ ታውቃላችሁ፣ ስንት ሰው በእናንተም ይሁን በሌላ ሰው ስረዳ የነበርኩ ሰው ነኝ አይደል? ማንም ያውቀው ነው እና መማር አለባቸው። ሁሉም የሚያውቁት ነገር ነው ይሄ። ማንም እኔን ይርዳኝ ብዬ አልጠየኩም። ግን ተሰብስቦልሽ ተለምነሽ ትኬት ቆርጠሽ ነው የገባሽ የሚል ቪዲዮ ሳይ አይደለም አይደለም፣ ማንም አልሰበሰበልኝም።
ነው አይደለም? ነው አይደለም? ተሰብስቦልሽ ነው። ለምን ታዲያ እሷ ይሄን ታሪክ ታወራለች? እንጠይቃታለን ራሷን።
የኔ 7 ወር ፓስፖርቴ 8 ወር ፓስፖርቴ ተይዞብኝ case ኡን እያወቀች የእምረት ሁና እያወቀች እንዴት እንደዛ ትለኛለች? እኔ ብፈልግ ብፈልግ ብዙ የምጠይቃቸው ሰዎች የራሴ የምላቸው ሰዎች አሉኝ። እንዴት ፍራኦል ኢቴቻን ይርዳኝ ብላ ትጠይቃታለች? ያ ተሰማኝ። እኔ ለእኔ ሳይሆን ለልጁ ይረዳ 130,000 ብር ያለ ከሰው ለምኜ የምደግ
ይህን የመሰለ ሀብት እያላቸው ከሰው ምንም ትልቅ ሀብት አላቸው። ምን ሆነሽ ነው? እናንተ አላችሁ። አሁን ይህን የሚያክል ጥጃ ጥጃ ነው በሬ ነው ማሪ ያላችሁ?
እቺ ላም ነች።
አላዘጋጀውላቸውም።
እሺ እያዘጋጂ። ቆይ ሳትታረቁ ከዝኑ ጋር አትወርጂም። ይቅርታ ሳትጠያየቁ
እኔ ይቅርታ እኮ ጠይቄያለሁ ቅድም ሀቡ።
አንደኛ መጀመሪያ ግን ዜድ ታያቸው እነዚህ ልጆች በሰላም ይኑሩ።
ወይ
አታጣይ
እኔ እኮ ብያለሁ። ቆይ ሀቡ፣ እኔ ምን አልኩ? ማርያምን እነሱ እንደጣሉ ሀቡና ሳራ መጣላት አለብኝ አልኩ። ይሰማኛል ትክክል አዎ ብያለሁ።
ወይ ይናፍቅሻል። እሺ
ቤታና ኪዲ መጣላት አለባቸው አልኩ። ጉችና Never Give Up መጣላት አለባቸው ብያለሁ። በቃ ቲክቶኩ መንደሩ ምስ ማለት
አይ እኔን እንኳን እኔና ሳሪቲን እንኳን አታጣይንም። እኛ ዝም ብለን ወጠጣ በሰው ወሬ የምንጣላ ምናምን አይደለንም።
ነገራችን ሀቡ የዛኔ
እንዋደዳለን፣ እንከባበራለን።
እኔ በጣም አቦ እኔ የዛን ቀን በጣም ተናድጄ እየተናገርኩ መጣች guest ልካ ዜድ ማለት ነው። መስዬ ደህና ዋልሽ ነው ያለችው። እግዚአብሔርን ውስጤ እንደዛ እርር አድርጋው ምንም ደግሞ ምንም ነገር አታስነቃ ምናትን ምን ተፈጥሮ ነው ትልሻለች guest ልካ። ከዛ ቤቷን ከፍታ ነው መግለጫ ለተከታዮቿ የምትሰጠው። አባልቻችኋለሁ አሁን አይደብራችሁ ሙቅ ሙቅ ብሏል ትላችኋለች። ለእሷ እኮ fun ነው ምንም አይመስልም።
ችግር የለውም። እኛ ዜድን መቆጣጠር አንችልም። ዓለምን መቆጣጠር አንችልም። እራሳችንን መቆጣጠር ነው የምንችለው። ለምሳሌ አሁን እናንተ ምን ያህል ሕፃን ብትሆኑ ነው አንድ ሰው comment ላይ አሁን ዜድ መታ ወሬ አውርታለች ሳትጠይቂ? ይህ እኮ አለመተማመናችሁን ነው የሚያሳየው። አሁን ዜድ መታ ለእኔ ሳሪቲ እንዲህ ያለችሽ ብትለኝ እኔ ዜድን አምኜ ከሳሪቲ ጋር ልጣላ። ምክንያቱም ዜድ ማናት? ጓደኛዬ ሳሪቲ ናት። ዜድ አንድ TikToker መታ ወሬ ስታወራልኝ አምኜ ከጓደኛዬ ጋር መጣላ ከሆነ ጓደኛዬ ምን ያህል እንደማላምናት እያሳየው ነው ማለት ነው። አሁን ዝኑ መሲን ምን ያህል እንደማታምናት ጓደኝነታቸው የውሸት እንደሆነ ዜድ አረጋገጠችልን ማለት ነው አይደል? ዜድ በቃ አንቺ አረጋገጥሽልን የማስመሰል እንደሆነ ጓደኝነታቸው በቃ የማስመሰል አሁን ዜድ መታ ወሬ አውርታላችሁ የምትጣሉ ሁሉ ጓደኝነታቸው የማስመሰል
አዎ ትክክል ትክክል፣ ሀቅ ነው ሀቅ ነው ሀቅ ነው ሀቅ ነው። እሳት ውስጣቸው እሳት ስለነበረ ነው። ውስጣቸው ተቀጣጥሎ ውስጣቸው እሳት ነበረ። ሊሰዳደቡ ሊረጋገጡ ፈልገው እንጂ ምሽ በኔ አዎ እንደዚህ ብለውባቸው ነበር።
ምክንያት ነበር የሚፈልጉት ምክንያት። አንቺም
እስኪ እንኳን ተጣላችሁ እንዳታርቁ። አሁን
አይ ችግር የለውም። ምን ያንቺ እንትን ቀልድ እየተሳካለት የሚጣላ ሁሉ አንቺ ላይ አንፈርድም እኛ። ምክንያቱም ጓደኝነቱ ጠንካራ የሆነ የሚተማመን የሚከባበር ጓደኛ በወሬ አይጣላም። በዚህ ዘመን እኛ እኮ ትልልቆች ነን። እንደ ሕፃን ልጅ እንደ ተማሪ እንዲያልሽኝ እንዲያልሽኝ ብሎ መሰዳደብ እና መጣላት። አሁን እኔ በጣም የገረመኝ ዝኑ አንቺ ትልቅ ሆነሽ መሲን እንደመጠየቅ ሳትጠይቂ ቀጥታ ወደ ረገጣው መግባትሽ ነገሩን አጋጋለው። ጓደኛሽ ናት መሲ ብሪጅስቶን፣ እህትሽ ናት። አታምኛትም? ከዜድና ከመሲ ብሪጅስቶን ማን ይበልጥብሻል
መሲ ነው የምትበልጥባት።
ታዲያ? የስጂን ወሬ የእሷን ወሬ ሰምተሽ የጠላት ወሬ ሰምተሽ
አውቀው ነው እንጂ መሲ ነው የምትበልጥባት። በአንድ ፖፖ እንራቅ እንዳላሉ በአንድ ፖፖ እንራቅ የጨፈሩ ጉድ እያሉ።
ሀቡ እኔ ሰው ከወደድኩ ማለት ነው የውሸት ፍቅር by the way የለብኝም። የእውነት ነው። ግን እኔ ኢትዮጵያ ከገባ በኋላ እንደነገርኩሽ መሲ ignore እያደረገችኝ ነው። ቤቷ ላይ ስቀመጥ moderator ሲያወርደኝ አትናገርም፣
No, mute
በጣም ጥሩ ገባኝ።
እንዳታስወርጂኝ ይላል።
ይኸውልሽ expectation hurt፣ አንቺን እየጎዳሽ ያለው expectation ነው መጠበቅ። መሲን በጣም ስለምትወጃት ጠብቀሽ ነበር።
እኔን ሞራሌን እንድጠብቅልኝ ፈልጋለሁ። ከማንም በታች እንጂ አርጋኝ እንድታወርደኝ አልፈልግም። ቤቷ ስቀመጥ
አሁን እሷ አውርታለች።
አንቺ ኑንዬ፣ አንቺ አሁን ታረቂ፣ በእኔ ሰበብ ከሆነ ታረቂ። አሁን የዘጋችሽ ከሲያወርሽ ዝም ያለች ላኪ እንዳትባ።
Mute አድርጊ፣ no ዜድ mute አድርጊ። አሁን ቀልድ አይደለም።
ዜድ በሰው መሀል እየገባሽ የምታጣዩ ማታቆሚ ከሆነ ከህዝብ ጋር ትጣያለሽ። ማጣላት የሴጣን ነው፣ የሴጣን ነው።
ታች ዜድ ታች ትቆይ ሀቡ no ታች ትቆይ።
አታጣይ። እሺ አሁን ዝኑ mute አድርጊና ሰሚራ መስዬ ታውራ። ቀጢ መሲ። ለምን አንዴ ጥያቄው ልጠይቅሽ። ለምን ዝኑ ኢትዮጵያ ከገባች ጀምሮ ፊት ነሳሻት? Moderator ኦች ሲነቅሏት ለምን ዝም አልሽ? ዘይድ እንዳለችው ብር ላኪልኝ ብላ እንዳትጠይቅሽ ፈርተሽ ነው ወይ የሚለውን ነገር አስረጅን። Thank you።
Okay ሀቡ፣ ዝኑን ignore ማረጋት ከልጅ በላይ አሁን ከሳይመን እና ከኑኑ በላይ ምድር ላይ ምን አለሽ ሀቡ?
ምንም
ምንም የለሽም አይደለ?
ይህ ልጆቼ።
አምኜ፣ አዎ ልጄን አምኜ ለአንድ ሰው ሰጥቼ አላውቅም። ለአንድ ሰው ከእህቶቼ ውጪ ለዝኑ ነው ለመጀመሪያ ጊዜ normal፣ ያውም ለቲክታክ ሰው ቲክቶክ ላይ ላወኳት ለዝኑ ልጄን አምኜ እሷ ጋር ውላ ምሳ በልታ ምናምን የመጣችው ልጄን አምኜ የሰጧት ለዝኑ ነው። ልጄን ነው የምልሽ ሀቡ፣ ማለት በቃ ከልጅ በላይ ከአርሴማ በላይ ለእኔ እዚህ ምድር ላይ ምንም የለም። ልጄን አምኜ ለዝኑ የሰጠኋት እኔ ነኝ። እማዬም አምናት እህቶቼን ታውቂያቸዋለሽ ሀቡ፣ አምነዋት ለእሷ ሰጥታት ምሳ በልተው አብረው ተዝናንተው ሚኪም ነበረ ቤት አድርሳት ከዱባይ ይዛላት የሄደችውን ሽቶ gift ሰጥታት ምናምን ነው ገባሽ? ለልጄ ማለት ነው። ልጄን አምኜ የሰጠኋትን ዝኑ ምን ብዬ ነው ባህሬን የምቀይርባት?
ስለዚህ እኔ ያልተለወጥኩባትም እሷ መስሏት ነው አንቺ
Even ያውልሽ የዝኑ ነገር ምን እንደሆነ ታውቂያለሽ? ትመጣለች የሆነ ቦታ ተናዳ ነው የምትለው። አታወራም እኮ guest ላይ ትሆንና እናንተማ ዝኑ ምን ሆነሽ ነው? ምንም አልሆንኩም። በቃ ሙዚቃ ክፈቺ እንጨፍር ትልሻ። እሺ ብዬ ሙዚቃ ከፍትላታለሁ። ትጨፍር ትጨፍርና ትረሳዋለች ነገሩን። ተናዳ ስትመጣ ስለማቅ ባህሪዋን ማለት ነው። የሆነ ሰው ካናደዳት እኔ ላይ ነው የምደፈድፈው። አንቺ ማስመሰል ትለኛለች። እሺ ብዬ ጸጥ እላታለሁ። ከዛ መጨረሻ ላይ እኔ ዝኑን እንትን ያልኳት moderator ነቀላት። ከ moderator ኡ ጋር አላጣላትም። የነቀለኝ moderator ማን ነው ንገሪኝ ነው። የ moderator ኡን አነሳሁት፣ ዝኑን የነቀላትን ሰው። ከዛ ስሙን ንገሪኝ ነው። ስሙን ደግሞ ከነገርኳት የጓደኛዬን ባህሪ ስለማ ቤቷ ሄዳ ልትራገጥ ነው። አንስቼዋለሁ። Moderator ኡን አይረግጥሽም፣ ማንም የሚነቅልሽ የለም። በቃ እረፊ ነው። ከዝኑ ጋር የሚያጣላን እረፊ። ቲክቶክሽ ላይ ለምሳሌ የሆነ ሰው ይሄድና ዝኑ እንደዚህ ብሎ ይተነኩሷታል። እነሱ መናገር የማይፈልጉትን ዝኑ እንድትናገርላቸው ያደርጓታል። ገባሽ? ቤታቸውን አስታይ ዝኑ ቲክታክሽን ለቢዝነስ አድርጊ። ይኸው ፊት ለፊቷ ነው የምልሽ። ለእሷ ጥቅም ከማሰብ ውጭ እንደ ራሴ ስለማያት መሰለኝ አርሴማን አሳልፌ የሰጠኋትኝ ገባሽ? ምንም እሷ የምታስበው ሌላ ነው። ገባሽ? ሄለን አለች በመሀል። አሁን ሄለን በጣም ነው የምትወዳት ገባሽ? እኔ ጋር መታ ተው፣ እሷ ጋርም ተው ነው የምትለው። እንደውም በቀደም ሄለን ደውላልኝ አንድ ሰዓት በላይ አንቺ ተረጃት ዝኑን አለችኝ፣ እኔን ማለት ነው። አንቺ ተረጃት መሲ አርፈሽ ተቀመጪ ስትለኝ እሺ አልኳት። ማንን? ሄለንን። የኔም የእሷም ጓደኛ አሉ እነ ዋኖፊም ሲቆጡኝ እሺ በቃ ችግር የለውም አልኳትኝ። ግን ጥግ ድረስ ሄደች። አረጋግጬ ነው ከዝኑ ጋር የሚያጣላኝ። ለምሳሌ አሁን እኔ ሄጄ ሀቢባ እኮ እንደዚህ ብለሽ ማመን የለብሽም አጣሪ፣ ያንን ሰው ጠይቂ። ዝኑ ስለ እኔ ማንም መጥቶ ሲነግርሽ አትመኚ። እኔ ማለት አርሴማን አሳልፍ በቃ ስላመንኳት 100% ላመንሹ ሰው አስተማሪዎች ስላመንሻቸው ነው ልጆችሽን መሰጫቸው። ትዳር ብያት ነበረ። እማዬ ናት የከለከለችኝ አይደል? ጠይቂያት። እሷ mute ሽን ፍቺ አትዘጊ። ስትደውልልኝ አብራችሁ ደሩ አልኳት።
መሰለሽ በጣም ነው የምትዋደዱት። ግን like ዝኑ she feel ኢትዮጵያ ከገባሽ በኋላ ጣል ጣል ያደረግሻት
የመሰላት
ስሜት እየተሰማት ነው። ስለምትወድሽ ነው። ይሄ ደግሞ
እኮ ስለምትወደኝ እኮ በውስጥ እኮ ደውላ ብትሰድበኝ ሳቡ ታይ ነው በቃ። እኔ እኮ አትናደጂ፣ ቤትሽ የሰውን አጀንዳ አታድርጊ፣ ሰውን እንድትረግጭ መጥቶ መጠቀሚያ አትሁኝ። የሰው ነው በቃ ረፊ፣ በቃ የሰው መጠቀሚያ አትሁኝ። ነይ እኔ ጋር አብረን እንዋል ነይ እላታለሁ። አላት ስለምፈልግ ሌላ ቦታ ሄዳ እንድትጣላ ስለማልፈልግ
ቡዳ ነው። ለእሱም ይቅርታ ይጠይቅሻለሁ። እሷ ምን ብላሻለች? የከፋ ነው።
እኔ እሷ gift ከሰጠዋት አልናገር አርሴማን እኔ ሽቶን አሰብሬያታለሁ።
ፍጹም እንዳታወሪ ስለ እሱ ማለት ነው እንዳታወሪ። አሁን እሱ ከሱ ከጀመርሽ ዝግዝግ አድርጌ ነው የማይወራ ነገር የማወራው። እንዳታወሪ አላልኩም።
ገባሽ?
አንቺ ግን ያረግሽውን አድርገሻል።
ብልግና ያንቺ እንጂ የኔ አይደለም።
እኔ ማስረጃ
ዜድ ግን አሁን ይሄን ስታይ የድሮ ያደረጉትን ሚስጥራቸው
እኔ ደስ እንድላይ ያለም የውስጣቸው ስላለ ነው። አቦ ታፈልኩ እኮ ታፈልኩ። ውስጣቸው ስላለ ነው። እኔ አይደለሁም።
ማለት ያንን ወሬ ባላወራው ምን ነው ፈጥሬ እነዚህ ልጆች ባላጣላው ብለሽ ትንሽ አይሰቀጠጠሽም?
እኔ አሁን ሽቶ
አታፍሪም? እንደዚህ
አልጸጸተኝም፣ አልጸጸተኝም። ደስ ነው ያለኝ።
ጸጽቷታል፣ ሀቡ ጸጽቷታል። የዛኑ ቀን ዜድ እንደ ጸጸታት ያወቅኩትኝ ማለት ነው። እግዚአብሔርን ትላንትና ነው። እኔ ቤት ስትመጣ block አደረጋት ሰው ማለት ነው። ከዛ እንዴት block ታደርጊኛለሽ?
አትበይ፣ ሰው አትበይ፣ ሰው አትበይ። ዋለፌ block አደረገኝ። የአንቺ ባለቤት እዛ ቁጭ ብሎ block አደረገኝ።
ባለቤት አላት እንዴ መሲ?
ባለቤት ያኔ ባለቤት ቤቱ ባለቤት ማለት ነው።
የሱቋ ባለቤት፣ የቲክቶኳ ባለቤት።
ባለቤት ነው የሚለው። እዩዋት እንግዲህ በቃ እንዲህ ናት ዜድ። ፍጥር አርጋ ቆንጆ አርጋ ነው ከሽና የምታቀርብልሽ። ያ ትስቃለች።
ምን አይነት የተመታች ናት በማዬ። እሺ ቆይ እኮ ግን
አሁን አቡ እኔ አሁን ሀቡ እኔ አሁን የሆነች ልጅ ሰደበችኝ ከአዲስ አበባ። እኔ brand ልብስ ላኪልኝ አልኳት። እዚህ ያልገባ እዚህ ፋሽን የሌለ ላኪልኝ አልኳት። ከገርጂ ይሁን ከቦንዳ ሰልባጅ ይሁን ሰብስባ አመጣችልኝ። ቀድድት ያው
አውቀሽ ነው አይደል? አሁን አሽቧሽ
መቤት ምስክሬ ናት።
ማነው
አሁንና ሽቶ አይሰበርም። Gift ዝኑ ጓደኛሽ ናት።
ሀቡ ዜድን ለማያውቃት ሰው ልናገር። ዜድ እውነት ስታወራ እመቤቴ ምስክሬ ናት ትላለች። ውሸት ስታወራ በተአምር መሀል አትምልም። በዛ ላይ ወሬ ስትነግረኝ እስኪ ዜድ ማርያምን በስራት ትጂ ነይ ውጭ ከቤት ለምንድን ነው የምምለው ብላ ትነቅለኛለች። እውነት እውነት ካወራች ግን እመቤቴ ምስክሬ ብላ በቃ እንቅጩን ትነግርሻለች። ማላገጥ ከፈለገች የሆነ በቃ አጀንዳ ከፈለገች ግን ቁጭ ብላ ምግቧን እሷ እኮ ምግብ እየበላች ነው ሀቡ፣ አንጀቷን እያራሰች ነው ሰው አንጀት የምታቃጥለው በእውነት።
እኮ እናንተ ለምን የእሷ መጠቀሚያ ሆናችሁ? እናንተ ለምን smart አልሆናችሁ?
እኔ እኮ አይደለሁም ዝኑ ናት የዜድ መጠቀሚያ ሆነችው። ገጽ
ስለዚህ ዝኑ አሁን አልተጸጸትሽም?
አንቺም ከዚህ በፊት ዝኑ እንደዚህ ያለችሽ ስልሽ ዝኑ እንደዚህ ያለችሽ ስልሽ አንቺም ከዚህ በፊት አይደል አልሽ?
የዜድን የውሸት ወሬ ሰምቼ ጓደኛዬን አስቀየምኩ ብለሽ
አዎ ሂደሽ በቤትሽ 1000 ሰው ተሰብስቦ hey hey ከዛ አቲ ያላ خلاص ዝኑ ከህይወቴ ውጭ خلاص ያለሽ ያለቀሰችው ህይወት የቀየር ታሪክ የቀየር በሚል መዝሙር ታረቁ። እሺ ይሁን ብለን አስታረቅናቸው። ይታረቁ ብለን خلاص እያለች የዱባይ መንፈስ خلاص ዝኑ ከህይወቴ ውጭ خلاص። ከዛ ቆይትና
አሁን እሱን ያለችው አሁን at least እኮ መሲ at least አለቀሰች።
አዎ መጀመሪያ ረግጣኝ። አዎ መጀመሪያ ሀቢባ ሀቡ መጀመሪያ ስትነግራት ረግጣኛለች።
እኔ ነኝ ያልኩት። እኔ ነኝ ያልኩት።
እኔ ሳረግጣ በፊት እሷ ከህይወቴ ውጪ ሁላ ብላለች። ስሟን ሳላነሳ ማለት ነው። ስሟን ሳላነሳ ሳልነካት።
እኮ ይቺ ናታ ዜድ። እንዴት አንድ ሰው ሁለቴ ይሸውዳችኋል እናንተ?
አቡዬ ቆይ ኢ ኢ ኢ አቡ ኢ ኢ خلاص ዝኑ ከህይወቴ ውጭ ውሃ አምጥታ ዝርግፍ ውሃ خلاص ዝኑ ዝርግፍ ውሃ አባላኋቸው እንጂ በደንብ አድርጌ አይማሩም። ከመጀመሪያ አይማሩም።
እንዴት ሁለቴ ትሸወዳላችሁ? አንድ እንቅፋት ሁለቴ እንዴት ይመታችኋል? አንድ ሰው በዚህ መንገድ ሲሄድ ይሄ ድንጋይ እንቅፋት ከመታው ሲመለስም ከመታው ይሄ ሳይሆን ድንጋይ እራሱ ሰውየው ነው ድንጋይ ይባላል። እንዴት አንድ እንቅፋት ሁለት ጊዜ ይመታችኋል? አንድ ሰው ሁለት ጊዜ እንዴት ይሸውዳችኋል? አንዴ መሲን አንዴ ዝኑን። ንቁ እንጂ ከዚህ በኋላ ዜድ ሰዎችን በማጣላት ነው የምትታወቀው። ቲክቶክ ላይ ተጠንቀቋት። ዜድ የምትነግራችሁን ምንም ነገር ሰምታችሁ ማንም ጓደኛሞች እንዳትጣሉ። እየፈጠረች ነው የምታወራው እና ሰውና ሰው የምታባላው። ተጠንቀቋት፣ ተጠንቀቁ።
ትንሽ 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 እኮ ሀቅ አለው እኮ ከእኔ ጎን እኮ ሀቅ አለው። ትንሽ ትንሽ እኔ
ለምሳሌ ሀቁን ንገሪ። ምን ሀቅ አለው? ፈጥረሽ ነው ሳትረግጣት መተሽ ለዝኑ መሲ እየረገጠችሽ ነው ብለሽ የነገርሻት።
የረገጠች እኮ አይደለም ዋ ልናገር መሲ
ተናገሪ። ምን ብለሽ ነው ግን?
በቃ ተውኩት። በውስጥ እረገጣለሁ በኋላ።
ንገሪን፣ ንገሪን፣ ችግር የለውም። ምን ብለሽ ነው ያወራሽላትና ዝኑ ቱግ ብላ መራገጥ የጀመረችው? እኮ ፊራነ ፊራነ ጠርቼ ስላላስረዳኋት ነው የጠላችኝ ብላ።
አዎ እሱ በዛ ነው አቡ። ለምን እንደዛ ስትለኝ ለልጁ አልመሰለኝም፣ እኔ ለእኔ ነው የመሰለኝ። ምክንያቱም ስላላስረዳዋት ነው የቀረችው አለች። ደግሞ ያው moderator ቤቷ ስለሚነቅለኝ ተውኩኝ።
ከዛ አንድ ቀን እኔ ውጭ ወጥቼ ቤቴ መጣች።
ቆይ ቆይ ቆይ፣ አንደኛ ነገር
ቤቴ መታ guest ላይ
ስለመረዳትም ከዜድ ጋር አላወራሁም።
ሁለታችሁ እኩል ካወራችሁ እኮ መስማት አንችልም። በተራ ነው ማውራት ያለባችሁ።
No፣ ይሄንን ነገር እኔ ከዜድ ጋር አላወራውም። ነገር ግን ለፊራ ቪዲዮን አድርሻለችኝ፣ አደረስኩኝ ለፊራ ማለት ነው። ፊራ እንዳጋጣሚ ኦንላይን አልነበረም ለአንድ ሳምንት። ዝኑም ታውቂያለሽ። ቤቱ ሲገባ ግን እነግረውና ልጁን ይዤ invite አድርጓለሁ። በሰው ኪስ ታዣለሽ፣ ማድረስ ያለብኝን መልእክት አደርሳለሁ።
ከይቅርታ ጋር ዝኑ ይሄ ችግር አለባት። ከዚህ በፊትም እኔ እርዳታ ይዛብኝ መታ ወረፋ አለብኝ ስላት ሄዳ ተሳድባለች።
Okay አዎ
Anyway እኔ ለስድብ መልስ ስለማልሰጥ ignore አደረኳት እንጂ ይኸውልሽ አንድ ሰው ሲረዳ በራሱ ቤት ከፍቶ ያቅሙን 5ም ሆነ 10 በራሱ ያቅሙን
አትረዳሽም። Emotional ነው የምትሆን።
قولي بس انت وديه خديه.
ያደርጋል እንጂ ሰውን ካልረዳችሁ ብሎ ማስገደድ አይቻልም።
Okay ሀቢባ አዎ ይሄ አርግ ያለው ለዛ sorry። እንደው እንደሌላው ራሱ እንኳን አልሰደብኩሽም። Sorry ይቆጨኛል። ግን ምክንያቱም ድሮ ትወጅኛለሽ፣ በጣም ትወጅኛለሽ፣ በጣም እንደምንዋደድ ነው የማውቀው።
በደንብ አልረዳሽኝም እንደሌላ
ከዛ መሲ moderator ዋ ስታስገባኝ ወዲያው ንቅል ስታረጊ ልጁ ምናምን አልሰራም። እኔ ለማንም ዘመድ ሰርቼ አላውቅም።
በመተዋወቅ አይደለም የምቀበለው እርዳታ ወረፋ ተመዝግቦ ወረፋ ጠብቆ ነው ማንም ሰው ነው የቤት እርዳታ የሚደረግለት።
Okay የአንቺ በዛ አለፈ።
የኔ ጉዳይ አይደለም ጉዳያችን
የመሲ ግን 7 ወር እኔ ዱባይ ያለው ልጁ ከጎንደር አካል ጉዳት ደርሶበት ልጅቷ ዱባይ ሁና ነው የምትለምናት፣ ብቻዬን ተሰቃየው ብላ ቃል ገብታላታለች። አቡ መሲና no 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 ላውራ፣ ልጨርስ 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 አቡ ልጨርስ ልጨርስ
መሲ ቃል ገብተሻል አልገባሽም? እውነት ጨርስ።
አልጨርስ ዝኑ ሁለት ስለሆነ No, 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 no፣
ልጨርስ ልጨርስ ልጨርስ።
ማስረጃ አለሽ? ሁሉ መሲ ቃል ለመግባቷ ማስረጃ አለሽ ወይስ ማስረጃ ካላት ማስረጃ ታሳየናለች።
አዎ አለኝ አቡ አለኝ።
እሺ
እህቷ ልገባና ልትናገር ትችላለች። ማስረጃ የለሽም አትበኝ።
no.
ምን መሰለሽ ከመጀመሪያ
ይኸውልሽ ስጫት ማስረጃ ስላላት እናዳምጣት። Mute አድርጊላትና
እና ሁሉም ሰው ያየሁት ሁላ ደስ ቢለው ደስ ይለኛል። እንደኔ ሀሳብ ያየውን ቪዲዮውን share አድርጌለታለሁ ትላለች። ግን ሶስት ስልክ ከዛ በኋላ ሲገዛ አየውኝ ፍራው ከሷ
ለሰው ሽልማት 3 ስልክ ሲገዛ አየሽ።
አዎ ለወጣቶች ከዛ 130,000 ብሩን እየተባለ ነው መሲ አልኳት። በጣም ነው በውስጥ የጨቀጨኳት። ችግር የለም በዋትስአፕ በራሷ የላከችልኝ መልእክት ፍራኦል ቴቻ ጋር አሳልፌያለሁ።
ሰን አሰባስብልሃለሁ ብላ ለእህቱ ቃል ገብታላት ከእህቱ ጋር ግን ስለተጣላች ስለሰደበቻት ለእሱ ብሩ ሳይሞላለት ሳይታከም በዛ ተናደድኩ ነው እያለች ያለችው ዝናሽ።
አሁን ልንገርሽ፣ ልጅቷን ሲጀመር ዝኑ አታውቃትም። እህትየው እኔን አይደለም ሲጀመር ያናገረችው ዜድን ነው። ሌላ ዜድ አለች። ዜድ ቤት መታ ዜድ ያችኛዋን ነው guest ላይ እየተጫወትን እያለ ማለት ነው። ከዛ ወንድምሽ የት ነው ስትላት ጎንደር ነው አለች። መች መሰለሽ አቡ እኚህ የጎንደር እናት የሰላም እናት የካንሰር ታማሚዋ ታስታውሻቸዋለሽ? እኛ ቤት የዛን ሰዓት ነው። ምን አልኳትኝ እኔ ለቀኑ እኔ ቤት ሰው አለ። እኔ አሁን እርዳታ አንደኛ የአርአያ የሚባለው የኩላሊት አለብኝ፣ ሁለተኛ ነገር ደግሞ ይሄ አለ። አዲስ አበባ ከመጣ ግን አልኳት አዲስ አበባ ከመጣ ግን ችግር የለም ቤት የእግዚአብሔር ነው። አሁንም ቢሆን አዲስ አበባ መጥቶ ቤት የሚቸግረው ሰው ካለ ችግር የለብኝም። አቡ ይሄ ሁሌም ነው ለአንቺ የምነግርሽ አይደለም። ቤተሰቦችም አንቺ ቤት መጥቶ ተናግረዋል። ችግር የለውም ቤት የእግዚአብሔር ነው። ይሄንን አልኳት። የሚገርምሽ ነገር የእኔንና የልጄን ፎቶ አዘቅዝቃ ቀን ቆየብኝ አስብላ አንደኛ እኔ ብር አሰባስብልሻለሁ አላልኳትም። ሁለተኛ ነገር ደግሞ ፎቶዬን አዘቅዝቃ ማስረገጥ ጀመረች። ጓደኞቼ ሁሉም ገብቶ ለምንድን ነው እንዲያደረግሽው? ቃል ገብታልኝ። ምን ቃል ገብታልሽ? ወደ አዲስ አበባ ይምጣ ብለን እንዴ እና ታዲያ መሲ ያንን ካለችሽ ወደ አዲስ አበባ አምጪው ለምን ይምጣና እርዳታውን ግን አልኳትኝ። አቡ
እሺ አዲስ አበባ ሲመጣ የታረፈ ታዲያ እናንተ ጋር?
ማምጣቱንም አላውቅም። የዛሬ 9 ወር ነው ከእሷ ጋር የተነጋገርኩትኝ። የመጣሁን በቅርብ ነው ወንድሟ ማለት ነው። አንደኛ ሁለተኛ ነገር ሀቡኔ ቃል የገባሁላት ምን እንደሆነ ታውቂያለሽ? ቤትሽን live ሽን ክፈችውና guest አንቺ ቤት እመጣለሁኝ። ይሄንን ነው ቃል የገባሁላት። ህዝብ ፊት ነው የተናገርኩት ይሄንን። በተረፈ ግን ኃላፊነት ወስጄ እርዳታ አላሰባስብም፣ ምክንያቱም ማሰባሰብ ስለማልፈልግ ስላት፣ እሺ እንዴት ላድርግ ስላት፣ ወንድምሽን 1000 follow እንዲሞላ አድርገሽ በቪዲዮ ይዘሽው ቤትሽ መምጣት ስትጀምሪ ቤትሽን ስትከፍቺ ሁላችን መማር ጋር ሄጄ መማር ስልክ ዘጋችብኝ ስትል እርዳታ ስለሚበዛባት ነው። እርዳታ የሚፈልግ ሰው ሀቡ አይረዳሽም። ያንን ተነጋገርን ከልጅቷ ጋር። ይሄን ሁሉ ዝኑ አታውቅም። ፎቶ የማዘቅዘቋ ምንም ያም አላመመኝም። የሆነ ቁስል ያለበት ሰው ምንም ቢያደርግ ችግር የለብኝም። እኔ ልጅቷ ግን መዋሸት ጀመረች። እንዲረዳ ወንድሟ ብላ የኔን ስም more ማጥፋት ጀመረች። ከዛ እኔ በቃ ራቅ ማለት ጀመርኩኝ ከነገሮች ማለት ነው።
ፊራ ስለተባለው ፊራ ይሄ ሱቅ ሲከፈት የዛሬ 2 ወር 3 ወር ያዘዛቸው ስልኮች ናቸው እየወጡ ያሉት። አሁን ላይ አዲስ መቶ ቃል የገባለት ስልክ ለመጀመሪያ ጊዜ በቀደም ለታ ለማን ነው ለሆነ ልጅ ለእሱ የተሰጠው ነው እንጂ ፊራ ይሄንን ልጅ አይቶ ስልክ አንተናታል። ሲጀመር ፊራ የሆነ ቪዲዮ ስትልኪለት ዋትሳፕ ላይ ቆይቶ ነው የሚያየው። ብዙ ሰው ስልንትን ስለሚልክ ማለት ነው። ዝናሽ ያልተረዳችሁ ይሄንን ነው። ዝናሽ ችግሯ ምንድነው? ከኔ አትጠይቅ።
Okay፣ ቆይቶ ሊያየው ይችላል። መሲ ከአንቺ ጋር ስለሚግባባ ግን of course ያየዋል። ብዙ ልጆችን ታስረጃለሽ በውስጥ ስናገር ከጎንደር ድረስ መጥቶ ይሄ ልጅ 3 ወር በቤት ኪራይ ሲሰቃይ ጭኑና ጭኑ እንደዛ ተልቶ ያስቀየመኝ ይሄ ነው። ባንቺ አሁንም ደግሜ እነግርሻለሁ።
ለምን ትቀየሚኛለሽ? በፊራ ኪስ ዝኑ ቆይ አሁን ለምሳሌ አንቺ በሰው ኪስ ለዛለሁ ነገርኩት
ያለሽ አይደለም okay፣ ካያለሽ አይደለም ወይ በልጅቷ ላይ ቂም ይዘሽባት ከሆነ ልጁ ባይሰቃይ በመሀል።
እንደዛ አይነት ሰው ነኝ። አንቺ ስታቂኝ ቂም ይዤ እንደዚህ ክፋት የማስብ ሰው ነኝ።
እኔ እኮ እያስወራሽኝ አይደለም፣ አሁን እያስወራሽኝ አይደለም።
ውስጥሽ ያለው ለእኔ የምታደርጊው
ቆይ ቆይ፣ አንቺ በምን እርግጠኛ ሆንሽ ዝኑ መሲ ለልጅቷ ብር እንደምታሰባስብላት ቃል እንደገባችላት ቤት እንዳልሆነ ቃል የገባችላት በምን እርግጠኛ ሆንሽ?
Okay፣ ይሄንን no ብላታለች።
ልጅቷ voice አሰምታሻለች። የመሲ ቃል ስትገባ
ሁሉም ያውቃሉ፣ ጓደኞቻችን ያውቃሉ።
አያውቁም።
በምን አወቁ ነበሩ?
አዎ ቃል ገብታላለች።
ሰምተዋል በጆሯቸው።
በቀደም አልኩሽ እኮ አቡ ወር ወር ይረዳል። በቃ መጥቷል አዲስ አበባ ቪዲዮ ሰራ ለትራፊታ ይረዳል።
ሀቡኔ ላውራ አዲስ አበባ ከመጣ በኋላ ይረዳለችኝ ዝኑ አልኳት። እኔ በእህቱ እንደዚህ እንደዚህ ያደረገች ልጅ ናት፣ ግን ችግር የለውም እሺ አልኳት። ዝኑ ሄዳ ቪዲዮ ቀርጻ እኔ ቤት እኮ follow እንዲሞላለት ሳስደርግ ነበር። ገባሽ ሀቡ? ይሙላለትና ማድረግ ያለብኝን ጥግ ድረስ አድርጋለሁኝ። ገባ? የሆነ የራሴ አቅሜንም ላደርግ እችላለሁ፣ ወይ ደግሞ ለፊራም ልኬለታለሁ። ቪዲዮን አላየውም። ፊራ በዛን ሰዓት ኦንላይንም አልነበረም። ለ2 ሳምንት ኦንላይን አልነበረም። ሲቀጥል ደግሞ ማድረስ ነው የኔ ፋንታ አድርሻለሁ። ፊራ ሲያዩ መልስ ይሰጧል። ዝኑ ግን የመሰላት ለፊራ ልኬለት ፊራ ያንን የቆሰለ ልጅ አይቶ ያንን ቪዲዮ አይቶ አሁን ለምሳሌ ዜድ ጤነኛ ናት አይደለ? እኔ እጄ ደም እየተንጠባጠበ ለዜድ ሄዶ ሞባይል የሚገዛ ሰው አይደለም ፊራ። ዝኑ በመሰለኝ አትሂጂ ነው ዝኑ። Direct ቢያንስ እኮ ቦቲም ላይ ደውል አድርጋ መሲ እንዴት ነው እኮ live ከፍታ ነው የምትዘረጥጥሽ። በቃ ዝኑ ችግሯ ይሄ ነው። በቃ አትረዳም። እኔ ደግሞ ሁሌ
ወይዘሮ ብርጅስተን ያሉት ቃል የገቡት ይረሳሉ ይረሳሉ። እኔ ቆይ ቆይ እኔም ልናገር እንጂ ቃል የገባሽ ትረሻለሽ።
አንዴ ቆይ ነው እዚህ አቆም አንዴ በእናትህ
እዛ ሙቀት ነው ምንድን ነው አላውቅም። ሙቀት ስለሆነ ነው ምንድን ነው አላውቅም። ትረሻለሽ ትረሻለሽ። መርሳትማ
ቀልድ አይደለም ይሄ። Mute አድርጊ ገባሽ?
አሁን እኮ እኔ ቅድም ትቼው ነበር ሀቡ ምን መሰለሽ፣ አሁንም ይሄ ልጅ አልሞላለትም። Even 130,000 ብሩ ይጎላል። እኔ ደግሞ ማዘርጋ መጣው ለአመት በዓል ቤት ልታስመርቅ ነው የሰራችው ቤት ልገባ ነው፣ አይመቸኝም። እስከ 30 ድረስ ይችን ብር ሙላ ተብሏል። እንዴት እንባሽ እንደሚፈስ አዲስ አበባ ላይ ትራስ በሌለው ሲሚንቶ ላይ ሁለት ወጣቶች ትምህርታቸውን ትተው okay፣ እሷ ቃል እንደገባችለት አዲስ አበባ ቤት እንደምትሰጣቸው ማደሪያ ነግራሻለች። ይሄ እኮ ማስረጃ ነው። Okay፣ ይረዳል ብሎ እስከመጣ ድረስ
እሺ ፊራ ምን አለሽ መስዬ? ለምን አይሞላለትም? እኔ ጋር ደግሞ አንድ ሰው ወረፋ እንዴት ተመዘገበ?
ቪዲዮን አላየሁትም ዋትሳፕ ላይ እኔ አሁን ፊራ
አይደለም።
አታበላሽ መሲ
እኔ እሱን እየወቀስኩ አይደለም።
እምትይው ቪዲዮ
ህዝብ ባለበት እኔ አንቺን ነው እየወቀስኩሽ ያለሁት መሲ።
ቪዲዮን ካላየሁ ታዲያ እንዴት አድርጌ እዛ ሄጄ ክፈተው ልበለው?
Okay፣ አላየውም ስትይኝ እኮ አመንኩ መሲ፣ አመንኩ። አዳምጪኝ፣ እኔንም ተረጅኝ። ግን ስልክ ተከፈለልህ ብለሽ ለሆነ ወጣት ልጅ እጅ እና እግር ላለው surprise ታረጊ ተሰማኝ።
ሄደን አሁን የተከፈለ አሁን የተከፈለ አይደለም። ዝኑ እስኪ ምናምን ከሆኑ ይጠፋሉ ከኦንላይን። ልክ ሲመጡ ልጆቹን ቶሎ ሳገኝ ወደ ሚኪ ልኳለሁ ስልኩን። ገባሽ? አሁን ለምሳሌ እኔ ጋር ወር የሆነው ስልክ አለ ለሌላ ሰው የሚሰጥ ማለት ነው፣ ጠንክር ለሚባል ይሄ ነው። ዝኑ ተረጂ ነው የምልሽ። ገባሽ? ቆም ብለሽ እንትን በይ። ሀቦ driver ኡ ሊመጣ ነው። ምንም ነገር ሳልጽፍ እሺ ጥሎኝ
በዚህ አቡዬ
ታርቀዋል። በቃ ከዚህ በኋላ እና ማለት ነው። ግን በጣም እፍ አትበሉ እሺ። ብዙ ጊዜ ሴቶች ሚዲያ ላይ የሚያጣላችሁ እፍ ስለምትሉ ነው። በቃ በአንድ እንትን እንትን በል ምናምን ስለምትሉ ነው። እፍ አትበሉ። በቃ ተከባብራችሁ hi መስዬ፣ hi ዝኑዬ፣ በቃ በቂ ነው። እንዲህ እፍ ማለት አያስፈልግም። እዩ እንዳለ እፍ ያሉ ሴቶች ሁሉ ቲክቶክ ላይ እየተባሉ ነው። እፍ አትበሉ። እና እንደዚህ አይነት ደግሞ ወሬ እያመላለሱ የሚያጣሉ ሰዎችን ተጠንቀቁ፣ አትሸወዱ። ይኸው ዜዶ አባልታቸው ሚስጥራቸውን ዘረጋግፈው እሷ ደስ አላት ረካች። እና ተጠንቀቁ እንደ ዜዶ አይነት ሰዎችን።
ሞኳ አባልታሽ guest መታ ትልካለች። እግዚአብሔርን
አይኗን በጨው አጠበች ናታ።
አቡዬ follow መልሺ፣ follow መልሺ የኔ እናት።
እሺ አይ ዜድ እሺ። እና እንትን በሏት እንትን በሉ። ይኸው ታርቀዋል፣ ተመስገን።
መሲና ብሪጅስቶን፣ መሲና ብሪጅስቶን፣ መሲ ብሪጅስቶን እና ዝኑ
ዝኖ ዝኖ እንደው ዝኖ ከትናንትና ወዲያ ያልኩሽ እንኳን እቺ ሱቅ ክርቢትና ሻማ ብቻ ያላት ብላ አምታሽ አሁን እቺ ሱቅ
ታርቀዋል። ከዚህ በኋላ ግን በሴት እንዳትሸወዱ።
የኔ ሱቅ አይደለም፣ የባሌ እናት ሱቅ ነው።
እኔ አላልኩም። ይሄንንም no, አላልኩም። ይሄንንም ችግር የለውም አትበይ፣ ደግ አደረገች ብለሽ መልሽላት። እኔ ያልኩት ነገር የለም። ሀቡዬ ቻው በቃ እሺ ማሬ።
እሺ ቆይ እኔ ያልገባኝ አንድ ነገር አለ። የክብሪት ቤት የሚያክል ማለት የአንቺ ሱቅ ነው ክብሪት ቤት የሚያክለው?
እንደዛ አለቻት እንጂ እንደዛ አለቻት። እንደዚህ ስትሄድባት ዝኑ እሷ ደግሞ ሱቅ ላይ የዋለች ክርቢትና ሻማ ብቻ ያለው ሱቅ ሌላ እንኳን የሌለው ላ የዝኑ እንጂ ዝኑ ቁጭ ያለቻት ላይ ቁጭ ብላ።
የቱ ይሄ የመሲ ብሪጅስቶን ሱቅ ሱቅ አላት እንዴ? ዝኑ ሱቅ አላት?
አዎ የገጠር ሱቅ አለቻት፣ ክርቢትና ሻማ ብቻ ያለቻት።
እስቲ ያሳየን ሱቅሽን ዝኑ፣
ማሬ የለኝም፣ ማሬ የለኝም።
ሻማኛ ክርቢት ሀራም ሀራም ዝንዬ
የባሌ no, no, no፣ ቆይ አንዴ ዜድ ማሬ ምንም ሱቅ የለኝም።
እናስተዋውቅልሽ፣ እናስተዋውቅልሽ። ሂጂ ያሳየን።
ምን መሰለሽ ሀቢባ፣ የባሌ እናት ለቅሶ ሲሄዱ ሱቅ አይላቸዋለሁ። በጣም አዲስ አበባ ማህበራዊ ኑሮ ታውቂያለሽ፣ አይላቸዋለሁ እና እሳቸው ያቅማቸውን ሰርተው የሚኖሩበት ነው። ስለዚህ live እንዲህ ከፍቼ ቪዲዮ ጓደኞቼ ናቸው ብዬ ከእነሱ ጋር እንዲህ ስጫወት ጠርሙሱ እንትን ክብሪት ምናምን ሲያዩ ሁላችንም እኮ የኢትዮጵያ ሰዎች በዛ ውስጥ ነው ያደግነው።
ሸቀጣ ሸቀጥ ነው።
ምንም ችግር የለም።
እሷማ መስላት እንጂ እንደ አዳነች አቤቤ የተሽከረከረችብን ተሽከርካሪ ወንበር ቁጭ ብላ። አይ ምን አድርገን ነው ለመሲ የዘነብክላት? ለእኛ አትካፋልንም? ፊራ ስማኝ አዳምጠኝ።
አይዞሽ ዝኑ አይክፋሽ። እኔ እንደተረዳሁት ዝኑ ሕክምና ያስፈልጋታል። ነይና እዚህ ቤት ታከሚ። Like you feel bad በጣም በጓደኛሽ የመተው ስሜት ኢትዮጵያ በመሄድሽ የተነሳ የመተው ስሜት እየተሰማሽ ነው፣ moderator ስለነቀለሽ ምናምን ምናምን።
ልክ አሁን ለምሳሌ የሆነ ሰው እኔን መርገጥ ሲፈልግ ቁጭ ብላ ከዛ ሰው ጋር ደግሞ እኮ የሆነ ወይ ስጠፋ ምናምን እኮ ትፈልገኛለች። እግዚአብሔርን ወይ የሆነ ሲከፋኝ ምናምን ትጠይቀኛለች። እንትን ናት የሆነች ሆዷ እንትን ባል ለእኔ ጥላቻ የለባትም፣ ግን ስለምታናድደኝ ነው። ሰጣታለሁ፣ ችግር የለውም ሀቡ።
እሺ በቃ ይኸው ሰጣታለሁ ችግር የለውም ብላለች። አንቺ ግን ማለት ነው እሷ ማለት
ሁሌ ሁሌ ተጣታለው ነው፣ ሁሌ ተጣታለው ነው። አቦ አመት እኮ አረገ። አድጎ አድጎ ለሚኪ ነው፣ አድጎ አድጎ ለጉቹ ነው። እኔስ አይ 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 ሀብታም ማያልፍለት ሀብታም ይጋብዛል አሉ። ችግር የለው።
በቃ አሁን ቃል ገብታለች፣ ሰጣታለሁ። ጸባይሽን አሳምሪ አንቺ። እሷ የምትረገጥበት ቦታ አትገኝ።
ከቤሩት ድረስ ወደ ኢትዮጵያ ስልክ እያሻሸጥኩላት፣ በቀደም አሻሸጥኩላት።
ኮሚሽን ታስብልሻለች። Guest ላይ ቁጭ ብለሽ
ለምን ኮሚሽን የለም? መሚሽን የለም፣ የለም፣
ተጠራቅሞ ኮሚሽኑ አንበሳ ይሆንልሻል።
የለም፣ አንበሳ የለም። ያው አሁንም A54 ነው ምናምን WiFi power bank ተብያለሁ።
Order እንድታረጊላት customer አምጥተሽላት
አዎ customer ቤሩቱኝ።
አቦ እኔ block አድርጊያት በዋትስአፕ መታ order
ወርድ
በቲክቶክ block አድርገሻት በዋትሳፕ መታ order ትነግርሻለች።
በቃ የእሷን ሰዓት ሄዳ ከዚህ ጋር የማይሆን ነገር ስታለታትመኝ በጣም አናደደችኝና block አረኳት።
ምን አይነት መልካም ሰው ናት ታዲያ!
ከዛ በዋትስአፕ መታ order ታዘኛለች።
ይህ ምን አይነት መልካምነት ነው! በጣም አሪፍ ነው። ዜዶ ግን ማለት ነው ዜዶ ይሄ ሰውና ሰው የምታባዩን ነገር አቁሚ እሺ። ደስ አይልም። ይህ የሴጣን ስራ ነው።
ለምን አባለሁ? ማን ሰማኝ? ማን ሰማኝ? አቡዬ እነዚህ እኮ የእኔ እናት እኔ እኮ ሁለቱ አውቆ የውስጣቸው ስለነበራቸው ነው እንጂ ሆዳቸው ውስጥ ታሙቆ ስለነበረ ነው እንጂ እስቲ እኔስ የትኛው ሁኜ ነው
በቃ የሴጣን ስራ ነው። ከዚህ በኋላ ቢሆንም ለምን አንቺ ሰበብ ትሆኛለሽ? ለምን ሰበብ ትሆኛለሽ? አንቺ ለሰውና ሰው መጣላት ለምን ይጸጽታል? ይደብራል። እና ይሄ የሴጣን ስራ ነው። ለቀልድም ቢሆን ሰውና ሰውን የሚያባላው ሴጣን ነው። እና ተይ ታርቀዋል።
ሊያሾ አስታረቀቻቸው። እግዚአብሔር ይስጣት።
ሌላ ማን የቀረው?
ዮኒ ማኛና
እኔ ኪዱንና ቤታን አስታርቂያቸው ከቻልሽ አቡ።
መጀመሪያ ኬዱና ቤታ share አድርጉልኝ።
አዎ በጣም ጓደኛ ስለነበሩ እነሱ ሁለቱ።
አረ ይታረቃሉ። በጣም ነው የሚዋደዱት እነሱ። ቆይ ሀቢባና ቢኒ
አቡዬ አመሰግናለሁ። 100,000 አስገቡኝና follow ያላደረጋችሁኝ ትልበል።
ሙሏት አለቀ። ሰይጣንን እናባረዋለን ከቲክቶክ ላይ ሁሉም ይታረቃል። እናንተ አሁን ታርቃችኋል፣ ሰላም ናችሁ አይደል?
ዝንዬ ዝኑ
ወይ ወይ ዘሮ ወደዛ ወደ እኔ እንዳመጡ።
ጎበዝ። ከዚህ በኋላ እንደዛ ነው የምትያት። እንኳን እሰይ ደግ አረገች በያት። ምንም አይነት ወሬ አምጥታ ማንም እሰይ ደግ አለ።
እንኳን ታረቃችሁ። ጎበዘች ጎበዘች፣ እንኳን ታረቃችሁ። በስዬ ጎበዘች።
ማሂና ዜድ ይሉኛል።
አየሻት አይደል?
ወደዛ አድርጊያት።
ማሂና ዜድ።